ከአፍሪካ ዋንጫና ከአፍሪካ ሀገራት ሻምፒዮና ወይም ቻን ተሳትፎ ውጭ የሆነው የኢትዮጵያ ወንዶች ብሔራዊ ቡድን ሰሞኑን ከዲሲ ዩናይትድ ጋር ያደረገውን የወዳጅነት ጨዋታ ጨምሮ ባለፉት 5 ዓመታት በአጠቃላይ 42 ጨዋታዎችን አድርጓል። በ42 ጨዋታዎችም 46 ግቦችን ሲያስቆጥር 51 ግቦች ደግሞ ተቆጥረውበታል። አሰልጣኞችን በየጊዜው የሚቀያየረው ብሔራዊ ቡድኑ ጅቡቲን 6-1 እና ደቡብ ሱዳንን 5-0 ያሸነፈበት ትልቁ ውጤት ሲሆን፣ በአፍሪካ ዋንጫ ማጣሪያ በጊኒ ደርሶ መልስ 7-1 እና በዓለም ዋንጫ ማጣሪያ ደግሞ በቡርኪና ፋሶ 3-1 የተሸነፈበት ብዙ ግቦች የተቆጠሩባቸው ጨዋታዎች ናቸው። ከረዥም ጊዜ ጉዳት በኋላ ወደ ጨዋታ ተመልሶ ቀደም ሲል ጅቡቲ ላይ ሶስት ግቦችን ማስቆጠር የቻለው አቡበከር ናስር የዋሊያዎቹን የውጤት ማጣት ጉዞ ምክንያቱን ይናገራል።
National team ኣችን ከጊዜ ወደ ጊዜ ያው ዝቅ እያለ ነው። ይሄ የሚመስለኝ ያው system ኡ ነው። ይሄ ለምሳሌ እኛ ሀገር ላይ አሁን አሰልጣኞች ብቻቸውን ነው፣ even የ fitness coach ይሆናሉ፣ የታክቲክ coach ይሆናሉ። የሁሉም coach ኦች በ national team ደረጃ ወይም በክለብ ደረጃ አሰልጣኙ ነው በአብዛኛውን ጊዜ የሚወስደው። እኔ ከሀገር ወጥቼ ያየሁት ነገር ትንሽም ነገር ቢሆን ሰንዳውንስ በነበርኩበት ሰዓት ላይ ኮቹ አብዛኛውን ጊዜ የሚወስደው ታክቲክ ላይ ነበር እንጂ የ fitness coach፣ corner kick ኦች ምናምን እንደዚህ አይነት ነገሮች ላይ ብዙም ኃላፊነት አይወስድም።
ዋሊያዎቹ ከቅርብ ጊዜያት ወዲህ ሁነኛ ግብ አስቆጣሪ ተጫዋች ቢያጡም አቡበከር ናስር ግን በሀሳቡ አይስማማም።
ክፍተቱ አጥቂ አጥቂ ተብሎ ብቻ አይወሰንም። ምክንያቱም ከበረኛ እስከ አጥቂ ያሉት የ position አይነቶች ላይ ከጊዜ ወደ ጊዜ ዝቅ እያለ ነው። አጥቂ ብቻ ነጥለህ አጥቂ ብቻ የለም ምናምን የምትልበት ጊዜ ላይ አይደለም። ያው የአጥቂ ድክመትም እንዳለ ሆኖ እንደኛ እኛ ያለን ድክመትም ሆኖ ሳለ ግን አብዛኛውን ጊዜ ከበረኛ እስከ ፊት ለፊት ያሉ ነገሮች ችግር ናቸው።
የቀድሞው የዋሊያዎቹ ኮከብና አሰልጣኝ የአሁኑ የኢትዮጵያ መድኑ አሰልጣኝ ገብረ መድን ኃይሌ በበኩሉ ብሔራዊ ቡድኑ የተሻሉ ተጫዋቾች ቢኖሩትም የአጥቂ ክፍተት ግን ትልቁ ችግር መሆኑን ይናገራል።
Technically በጣም የበሰሉ ተጫዋቾች አሉ። ግን ደግሞ እነዚህ technically በጣም የበሰሉ የምንላቸው የማጥቃት እንትናቸው በጣም ደከም ያለ ነው። በእኛ ጊዜ ስንጫወት midfield ራሱ offensive ነው በባህሪው ማለት ነው። የማጥቃት 20-30 ሜትር ሄዶ ማጥቃት የሚችል እንጂ የጎንዮሽ ጨዋታ square pass ኦች የሚያበዛ አልነበረም። ስለዚህ እንደ አጠቃላይ ስታየው በአሁኑ ሰዓት ያለው የአጥቂ ድርቅ ገብቶብናል ማለት ይቻላል። አሉ የተወሰኑ አጥቂ እንደ አጥቂ፣ ግን ደግሞ እንደ አገር ደግሞ ማፍራት የሚገባትን ያህል አጥቂዎች አፍርታለች ማለት አይቻልም። ግን ይሄ እኛ አገር ብቻ አይደለም፣ ዓለም ላይም በሙሉ እየደረቀ የመጣበት ጊዜ ነው። ምክንያቱም በጣም ብዙ አጥቂዎች የነበሩበት ጊዜ ነበረ አንድ ወቅት። አሁን ደግሞ አጥቂዎች በጣም ተመናምኗል። ዓለም ላይም አፍሪካም ላይ ኢትዮጵያም ላይ እንደዚሁ ማለት ነው።
የማሜሎዲ ሰንዳውንሱ አጥቂ አቡበከር ናስር በኢትዮጵያ ፕሪምየር ሊግ በክለቦች ጠንካራ አጥቂዎች አለመኖራቸውን በመጥቀስ በብሔራዊ ቡድኑ ግን አጥቂዎችን ማብቃት የአሰልጣኞች ዋነኛ ኃላፊነት መሆኑን ይናገራል።
በፊት ላይ ክለቦች እየተዘዋወሩ ይጫወቱ ነበር። አሁን ላይ አንድ ከተማ ላይ ይሆናል። በቃ ሊጉ ከበፊቱ ቀንሷል እኮ። እንዴት ነው ተጫዋቾች በፊት ብዙ አይነት ተጫዋቾች ብዙ አጥቂ ታወጣለህ። እነ ሰላዲን፣ እነ ጌታን፣ እነ አዳነ ብለህ እነ ቢኒያም አሉ፣ እነ መሐመድ አሉ፣ መሐመድ ናስር ማለት ነው። እነዚህ ብዙ አይነት አጥቂዎች ነበሩ። አሁን ላይ አምስት አጥቂ ላጠራ ትችላለህ። ይሄን ደግሞ መመለስ ያለባቸው አሰልጣኞች ናቸው። በፊትም እነ ሰላዲን ይዘዋቸው የመጡት እነሱ ናቸው። አሁንም ይዘውን የመጡት እነሱ ናቸው።
ለዋሊያዎቹ ውጤት ማጣት የሜዳ ችግርንም ያነሳው አቡበከር ናስር በቀጣይ አሰራራችንን ግን ማስተካከል ይኖርብናል ብሏል።
System ኣችን አብዛኛውን ጊዜ ትክክል አይደለም። የአሰራራችን አካሄድ ትክክል አይደለም። Even አዲስ አበባ ላይ ሜዳ አለ። National team ኣችን ከውጤት የራቀው አንደኛው ምክንያቱ ሜዳ ነው። አብዛኛውን ሰው እንትን የሚለው ሜዳ ከግብጽ ጋር ውጭ ወጥተን ነው የምንጫወተው እና ይሄ ነገር ራሱ አንድ ተጽዕኖ ይፈጥራል።